በጣም በጣም ከባድ ነው ማለት እኔ እልህም መሰለኝ በቀልም መሰለኝ እና ምንድነው feel ያደረግኩት ለእነዚህ ነገሮች መፈጠር ምናልባት እኔም በፊት የነበረኝ ነገር አስተዋጽኦ ይኖረዋል ብዬ ስላሰብኩ እኔ ራሴንም በደለኛ አድርጌ አስቤዋለሁ።
ቤተሰቦች ዛሬ እንግዲህ መታገስም ዋጋ ያስከፍላል ማለት ነው። የሰው ልጅ ሚስቱን አስቀምጦ ቡታጅራ ላይ የሰው ምንድን ነው የሚባለው ይዞ መቀመጥ ያለበት አይመስለኝም። እኔ ሩታ በወሰነችው ውሳኔ ምንም የምቃወመው ነገር የለም ማለት ነው። ማለት እዚህ ጋር እንደው ምንም ቢሆን ከእሷ ክፍል መግባት የለበትም ብዬ ነው የማስበው። እሷ እንግዲህ እስከ ዛሬ እየጠበቀችው ነበር ይመጣል እያለች ማለት ነው። እሱ ግን እዛው እሷ ስለሄደች ምንድን ነው ቆይ እሱ እንደዚያ ሲል የነበረው ውሸቱን ነበር እንዴ? ሩታን አይወዳትም ነበር እንዴ? ነው እልህ ተያይዘው ነው። እና በጣም የሚያናድድና እንትን የሚል ነው። እኔም አንዳንዴ ሳስበው ደግሞ ድራማ እየሰሩ ነው ላለውኝ። ድራማ የሚሰሩ ቢሆን ደግሞ እንደዚህ ሩታ እኔ ትሰበራለች ብዬ አላስብም ማለት ነው። እና እንግዲህ አብርሽ ጥፋተኛ ነው ብዬ ነው ሙሉ ለሙሉ አብርሽ በጣም ነው ጥፋተኛነቱን ማንም እንትን የሚለው የለም። እዚህ ጋ ያስቀመጣት ልጅ እያለችው ሚስት እያለችው ከእሷ ጋር ምን መንዘላዘል አስፈለገው? ማነች እሷ? ማነች እሷ ቡታጀራ ድረስ የምትሄደው ማለት ነው። በሩታ ላይ እኔ እንደውም በሜሪ እየጮህኩ ነበር ማለት ነው። እውነቷ ነው ማለት ነው። እዚህ ቡታጀራ ድረስ ተከትላ ሄደች። እዚች ቅርቧ ደብረ ዘይት መሄድ ያቅታታል እንዴ? እና በጣም ባረጌ ነች ጥጌ ማለት ነው። በጣም ከሚገባው በላይ በጣም የሆነ በቃ እንትሏ ደግሞ ጉሏ እንደዚህ እኔ እንጃ እንደ ሩታ አይነት የሚያገኝ አይመስለኝም እሱ ደግሞ ማለት ነው። እና በጣም የሚገርመው ነገር ትናንትና አሁን ቪዲዮውን ሁላችሁም አይታችሁታል። እኔ ብሆን ማለት ነው እንኳን እሷ ክፍል ገብቶ ማለት ነው እንደዚህ ቸው ሳይላይ ሄዶ ምን ሳይላይ ሄዶ እንኳን ክፍሏ ሄዶ ገብቶ እሷን ክዶ በመቀበሉ ራሱ አልጠብቀውም ነው የምላችሁ። ምንድነች እሷ ምንድነች ሄዶ ተቀባይ ያደረገው? እዚህ ጋር ሚስቱን አስቀምጦ እሷን ምን እዚህ ጋር አስባለው አሁን እንትላ ማለት ነው ማናበሻው የሚሉት ደግሞ እሱ እዛ ደውሌ እሱ በቃ አይቶ ትንሽ መጥቶ ከጓደኛው ጋር ነው የመጣው። አይቷት ነው የሄደው እንጂ አላደሉ ምንም ነገር የለባቸውም፣ ምንም ነገር የለም ትለኛለች ልጅቷ ምናምን አለ። ማንም የሚያምን የለ በአሁኑ ጊዜ ማለት ነው። እና በጣም በሚገርም ሁኔታ እኔ አብሬች በጣም ነው ያስጠላኝ ማለት ነው። እንደዚህ አይነት ሰው ነው እንዴ? እንደዚህ አይነት ሰው ነው እንዴ? ያ እንደዛ ሲሆንላት የነበረው ከእንደዚህ አይነት prank ደግሜ አልሰራም ሲል የነበረው እና በጣም ነው ሩታዬ፣ ላንቺ ለሱ ይቀርበታል እንጂ አንቺ የተሻለ ነው የምታገኘው ማለት በቃ እኔ እንጃ። በፊት እንግዲህ ሩታን ስናውቃት በእንደዚህ አይደለም፣ በጨዋነቷ በቃ በተረጋጋ እንትሏ ነው የምናውቃት። አሁን ይችን የእንትል የከተማ እብድ እብድ እኮ ነች። እብድ በሷ በሩታ ሰው ይለውጣል። እንደው ቢሆን እንኳን ማለት ነው ቢሆን እንኳን ትሄድ፣ ምን አገባው እሱ ቡታጅራ ትሄድ። በቃ እኔ ባለትዳር ነኝ ከአንቺ ጋር አንቺንም መቀበልም መሸኘትም አልችልም። እኔ የመጣሁት እዚህ ጋር ለሰርግ ነው ለሰርግ ነው እና ከአንቺ ጋር ምንም ቪዲዮ የምሰራው ነገር የለኝ። አንቺንም መቀበል እራሱ ታልፈለገ ማለት ነው። ለሩታ ክብር ቢኖረው እዚህ ጋር ክብር ቢኖረው ማለት ነው እኔ አንቺን መቀበል አልችልም። እኔ ባለትዳርና ከቤት አስቀምጫት የመጣሁት ባለቤት ያለች፣ ስለዚህ እኔ ከአንቺ ጋር ምንም እንትን ግንኙነት የለኝም። ስለዚህ እሱም ምን አገባው ሆቴል አስያዢ በሄደችበት እግሯ ሆቴል ይዛ አንተን ብዬ ነው መጥቼ እንዴ! እንዴት ነው አንተን ብዬ መጥቼ የሚባል ነገር አለ እንዴ? አንተን ብዬ መጥቼ የሚባል ነገር እኮ ባለቤት ሳይኖረው ጓደኛ ሳይኖረው ነው። አንተን ብዬ መጥቼ ነው እንደዚህ እንደዚህ አሳየኝ አገሩን አላውቀውም የሚለው እንዴ። ብዙ እኮ አስጎብኝ አለ። ገንዘቧን ከፍላ አታስጎበኝም እንዴ? እንትን አትልም እንዴ? ሆቴል የሚያሳዩ ብዙ ልጆች አሉ። ብዙ በየሄዳችሁባቸው እኮ ደግሞ አሁን እድሜ ለቴክኖሎጂ ነው ምንድን ነው የሚሉት? እንትን አውልደሽ ጉግል ላይ አውልደሽ እንትን አትይም እንዴ? የምትፈልጊውን ነገር አታረግም እንዴ? ማነሽ አንቺ? ባለትዳር እንደዚህ የምታፋቺ፣ ባለትዳር እንደዚህ የምታለያይ በጣም ነው። እኔ እንጃ በጣም አስጠላችኝ። አብሬሽም አስጠላኝ፣ እሷም አስጠላኝ። እንደው አብሶ ከትናንትናው እንትላቸው በኋላ ከትናንትናቸው ቪዲዮ በኋላ በጣም ነው ያስጠሉ። በቀደም ለታ ብያቸው እንዴት ነው ቡታጀራ ሄዳ እሱን እኛ እኮ ውሸት ነው እያልን እንደውም ምንትላን እየተሳደብን ነበር፣ ሜሪን ማለት ነው። እኔ በበኩሌ ሰድቤሻለሁ፣ ይቅርታ አድርጊልኝ ሜሪዬ። እንዴ አንቺ ትክክል ነሽ ማለት ነው። እውነትሽን ነው። ተከትለቻቸው ሄደሽ እንትን ላይ እየሰሉት ደብረ ዘይት ላይ እየሰሉት ትክክል ያልሆነ ነገር ነው። እያየናቸው አይደል እንዴ? ስራዬ ብላ ደግሞ እሱም እኮ ተሽኮለመመ። ኧረ እንደዚህ ምናምን እንዴ ሌላ ሰው ቢሆን እኮ ገፍትሯት ነው እንደውም በጥፊ ደርግሟት ቢወጣ ነበረ እኔ ደስ የሚለኝ። ማነች እሷ? ማነች እሷ? ባለትዳር ሆኖ እዛ ውስጥ ገብታ ና አብረን እንተኛ ምናምን እንዴ! ስንት ወንዶች አሉ፣ ስንት ጀግኖች በፍቅረኛቸው በሚስታቸው የማይደራደሩ በጥፊ ብሏት አይወጣም እንዴ? እኔ እሱም ቢያደርግ ሩታ ራሱ ትቀበለዋለች ብዬ ነበር የማስበው። ማለት በጥፊ አንዴ ጨዋል ጎላት ቢወጣ ነበር እኔ የምመኘው። እኔ ይቀልዳል እንዴ? እሷ ማነች? እሷን አልጋ ሲያዥ እሷን ምን ባይ ከእሷ ክፍል ገብቶ ቁጭ ብሎ ማውራት ምናምን ምንድን ነው? ቪዲዮ እየሰራው ነው እንዴ? ቪዲዮ ብሰራ እንኳን ቪዲዮ ለምን እንትን አሰራም? ከእሷ ክፍል በጭራሽ ሊገባ እኔ ሩታን በእውነት እውነቴን ነው የምላችሁ። እኔ እንደዚህ አይነት ነገር አይመቸኝም። ጓደኛም ብላችሁ ተያያዛችሁ፣ በቃ ጓደኛ ነው ጓደኛ ነው። ከሌላ ሴት ጋር ታያችሁት፣ በቃ አለቀ። እኔ እንደዚህ አይነት ነገር አልደራደርም። እኔ በጣም ወንዶቹን አላምናቸውም፣ ካየሁም አላሳልፍም። ከዛ አይናቸውን ማየት አልፈልግም ደግሜ። እውነቴን ነው የምላቸው። እንዴ የምን መጨማረቅ ነው? እሱ ማን ነውና ነው አልጋ ሲያዥ የሆነው? ከዛ በፊት ያደረገው ማን ያውቃል? ምሳ በላን እንደዚህ አልን ብላለች። እዛ በፊት ያደረገውን እኔ በምን አውቃለሁና እሱን አምኔ እንትን እምለው መቀበል የለበትም ነበረ። ስልክ ስደውልለት እንደመጣሽ ፈልግሽ እዛው አልጋሽን ያዢ፣ እዛው አልጋሽን ይዘሽ አድረሽ ጠዋት መሄድ ትችያለሽ። እኔ ባለትዳር ነኝ። እኔ ከሚስቴ ውጭ ምንም ነገር አንቺን ላስተናግድ አልችልም። በቃ አለቀ። እንደዚህ ማለት ይችላል። እኔ ሩታ ትክክል ነች። በቃ ትክክል ነች። ውሳኔዋን በቃ መወሰን ነው ያለባት። መወሰን እሱ ወስኖ አይደል እንዴ ጥጌን የሚያንሸራሽረው። ስለዚህ በዚህ እንትን የምትሉ ልጆች ማለት ነው ላብልሽ የምታግዙ ልጆች እኔ አገዝኩለት። እኔ እንደውም ውሸቷን ነው እያልኩኝ ስሟገትለን ነበር። አሁን ግን ቪዲዮዎቹን ስተዋቸው በጣም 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 የሚያስጠሉ የሚያሳፍሩ ናቸው። ስለዚህ እሷ ማነች? እሷን ተቀብሎ እሷን አንሸላሻሊ እሷን አልጋ ሲያዥ፣ ኧረ ኧረ አያፍርም እንዲሁ ጉድ እኮ ነው ዘንድሮ። እንደዚህ እንኳን አልጋ ሲይዞ ቀርቶ ማለት ነው እንኳን ክፍሏ ገብቶ ከአንድ ሴት ጋር ሻይ ሲጠጣ ባየው ከምጠለጥለው ሴት ጋር አፍንጫውን ብዮ ነው የምሄደው እንጂ እንደዚህ እሷ እንትን ነው ምን ነው ወይ ቻናላችሁ ቀዝቅዞባችሁ prank እየሰራችሁን ነው። እኔ እኮ አላምናችሁም ደግሞ አንዳንዴ በሉ